ይቺ ምናያት ታዳጊ ልጅ በቲክቶክ ላይ በጣም ታዋቂ ነች። ሰዎች 2018 በወጣው ሳይኮ በሚለው የአቫ ሙዚቃ ማጀቢያ በማድረግ የተለያዩ ቪዲዮዎችን ሰርተው viral ወጥቶ ተወዳጅነት አግኝቶ ነበር። ነገር ግን ከነዚህ አስገራሚ ቪዲዮዎች ጀርባ እውነተኛ አሰቃቂ የግድያ ወንጀል ነበር እና ይህን ዘግናኙን የጭካኔ ተግባር እንዴት በቲክቶክ እና የትዊተር ማህበራዊ ድረገጽ ላይ ተወዳጅነትን ሊያተርፍ ቻለ? ምንስ አገናኘው? በዚህ ጉዳይ ብዙ አጨቃጫቂና አስገራሚ ነገር ተፈጥሮ ነበር። ማህበራዊ ሚዲያስ የኢዛቤል ጉዝማንን ጉዳይና ያጨካኙ ባህሪዋን እንዴት ቲክቶክ ከዓመታት በኋላ ዝነኛ ሊያደርጋት እንደቻለ እንቃኛለን። ውድ ቤተሰቦች እንደምን ቆያችሁን? በዛሬው ፕሮግራማችን ላይ በመግቢያችን ላይ እንዳመላከትነው አስገራሚ ታሪክ ልንነግራችሁ ወደድን። አብራችሁን እስከ ፍጻሜው ቆዩ እያልን ቪዲዮን like፣ share እንዲሁም subscribe በማድረግ ተቀላቀሉን እያልን ወደ ቪዲዮ እናምራ። ኢዛቤል ጉዝማን ያደገችው አውሮራ ኮሎራዶ ውስጥ ሲሆን ወላጆቿ በልጅነታቸው የተፋቱ ናቸው እና ከእናቷ ጋር ነው የምትኖረው። ያንሚ ኦሂ የኢዛቤላ እናት በጣም ጠንካራ ሴት ናት። ባላት የፎቶግራፍ ስቱዲዮ ኑሮን ለማሸነፍ አንዳንድ ጊዜ 12 ሰዓት ትሰራለች። ይሁን እንጂ ኢዛቤላ እናቷ ምንም ብትሰራና የምትለፋው ለሷ ቢሆንም የማገዝም ሆነ የማመስገን ባህሪ የላትም። የኢዛቤላ ቤተሰብ አስቸጋሪና ተንኮለኛ ልጅ እንደሆነች በደንብ ያውቃሉ። በትምህርቷ ይህን ያህል ደካማ ባትሆንም እንዲሁም ውጤቷ መጥፎ ባይሆንም ትምህርትን አብዝታ ትጠላ ነበር። በዚህም ምክንያት የመጨረሻ ፈተናዋ ጥቂት ሳምንታት ሲቀረው 18 ዓመት ሲሞላት አቋረጠች። ይህንንም ስታደርግ ወላጆቿ በጣም ተቆጥተውና ቅር ተሰኝተው ነበር። በተለይ እነዚያን ሁሉ ዓመታት ተምራ እንዲሁም እናቷ እሷን ለማስተማር ብዙ ለፍታ ስለነበርና ለመመረቅ በጣም ትንሽ ጊዜ ቀርቷት ይህን ውሳኔ በመወሰኗ አዝነው ነበር። እናቷ ሪያን ሆይ ከሚባል ሰው ጋር ጋብቻ ፈጸመች። ኢዛቤላ እናቷ ከአባቷ ውጪ ሌላ ሰው በመተካቷ ተናዳና በእናቷ ላይ በጣም አስከፊና አስፈሪ ባህሪያት ማሳየት ጀመረች። በዚህም የተነሳ ከአባቷ ሮበርት ጉዝማን ጋር እንድትኖር ተላከች። ሆኖም ግን የኢዛቤላ ባህሪ እየባሰ ሄደ። ይሁን እንጂ በድጋሚ ተመልሳ እናቷ ጋር መጣች። ነገር ግን ከእናቷና ከእንጀራ አባቷ ራያን ጋር መጥፎ ግንኙነት ነበራት። ቀን በቀን መጣላትና ቤት ውስጥ በስህተት ሰላም ጠፋ። ኢዛቤላ ለእናቷ ንቀትና ያልተገባ በጣም መጥፎ ባህሪያት ማሳየት ጀመረች። አንድ ቀንም አስከፊው ነገር ፈነዳ። ይህም ኢዛቤላ እናቷ ላይ ጮኸች። በመቀጠልም በእናቷ ፊት ላይ ምራቋን ተፋች። ነገሮች መስመራቸውን እያለፉ ሄዱ። እናትና የእንጀራ አባቷ መደናገጥ ጀመሩ። የታዳጊዋ ልጅ የቀን ተዕለት ባህሪ ወደ አስከፊ ደረጃ እየሄደ ነው። በተጨማሪም አንድ አስደንጋጭ ነገር ተመለከቱ። ይህም በኢሜል አድሬሳቸው የልጃቸው ዛቻ መላኩ ነበር። ይህም የሚለው ዋጋ ትከፍያለሽ የሚል ነበር። በዚህ ሁኔታ የተደናገጠው የእንጀራ አባት ሁኔታው ስላላማረው በመፍራትና ኢዛቤላ በምታደርገው ነገር ሁሉ እንዲሁም በእናቷ ላይ እያባባሰች ያለው ያልተገባ ባህሪ በመፍራት ለፖሊሶች ደወለ። ፖሊሶችም ቤተሰብ ውስጥ ስለተፈጠረው ነገር ለመመርመር መጡ። እናም ሁለቱንም ማለትም ኢዛቤላንና እናቷን አነጋገሩ። ፖሊሶችም የታዳጊዋን ኢዛቤላ ሁኔታ በጥልቀት ተመለከቱ። እነርሱም አንድ ደስ የማይል ነገር እንዳላት ተረዱ። አሁን 18 ዓመቷ እንደሆነ በማሳሰብ እናቷና የእንጀራ አባቷ በህጋዊ መንገድ ከቤት አስወጥተው ቤት አልባ ሊያደርጓት እንደሚችሉ አስጠነቀቋት። ይህም ምናልባት በእነሱ እይታ ባህሪዋን ለማስተካከል ጥሩ ምክንያት ይሆናል። ኢዛቤላ ለፖሊሶቹ ምንም ነገር ሳትናገር ቀረች። እናም ከወጡ በኋላ ወደ ክፍሏ ገባች። ከዚያም ያለምንም ጥፋት ሌሊቱን በዝምታ አደረች። ፖሊስ ትንሽ ሰዓት ቤት ውስጥ ከነርሱ ጋር ከተወያየ በኋላ ቤቱን ለቆ ወጣ። እናም ምናልባት ይህ ነገር ጋብ እንዲል በማሰብ እናቷ ያንሚ በእረፍት ቀኗና ከመውጫ ሰዓቷ እላፊ ጭምር ለመስራት ወሰነች። ይሁን እንጂ ይቺ ልጅ አሁንም ክፍሏ ውስጥ ነች። ምን እያደረገች እንደሆነ ማንም የማያውቅ ቢሆንም ክፍሏ ውስጥ አድራ ውላለች። ኢዛቤላ ከክፍሏ አልወጣችም። የእንጀራ አባቷ ግን ቤት ውስጥ እሱን ቆየ። እናም ቀኑን ሙሉ ቢውልም ምንም አዲስ ነገር አልነበረም። ምሽት 2:30 አካባቢ ከስራ ወደ ቤት መጣች። ድካም ነገር ስለተሰማት 3:30 ላይ ሻወር መውሰድ እንደምትፈልግ ለባሏ ነግራው ወደ ላይ ወጣች።
ራያንም ሳሎን ቁጭ ብሎ ማክዶናልድ እየበላ ቲቪ እያየ ነው። ከጥቂት ደቂቃዎች በኋላ ራያን ከላይኛው ፎቅ ላይ ካለው መታጠቢያ ክፍል ኃይለኛ ጩኸት ሰማ እና ምን ተፈጥሮ እንደሆነ ለማወቅ በፍጥነት ሲሄድ ኢዛቤላን ከሷ ጋር መታጠቢያ ክፍል ውስጥ ተመለከታት። እናም በፍጥነት በሩን ፊቱ ላይ ዘጋችበት። ራያን ሚስቱ አደጋ ላይ መሆኗን በመረዳት ወደ መታጠቢያ ክፍሉ ለመግባት የቻለውን ያህል ጥረት አድርጓል። ነገር ግን ኢዛቤላ በሩን ቆለፈችው። ሪያን ወይንም የእንጀራ አባቷ በፍጥነት ፖሊስ ጋር ደወለ። እስኪመጡም ጨንቆታል። እናም አሁንም ወደ ላይኛው መታጠቢያ ክፍል አመራ። ነገር ግን ያየው ነገር የሚያስቆጭና ተስፋ የሚያስቆርጥ ነገር ነበር። ይህም የሚስቱ እንደ ቧንቧ የፈሰሰው ደም ነው። እናም ሕይወቷ ከማለፉ በፊት አንድ የመጨረሻ ድምፅ ከተዘጋው የመታጠቢያ ክፍል ውስጥ ሰማ። ይህም በእግዚአብሔር ስም የሚል ነበር። ቀጥሎ የሆነው ነገር በቀጥታ ከአስፈሪ ፊልም የወጣ ነገር ይመስላል። ኢዛቤላ የመታጠቢያ ቤቱን በር ከፈተች፣ ቢላዋ ይዛ በደም ተጨማልቃ። ራያን ካጠገቧ ነበር። ነገር ግን አስፈራርታው አለፈችና ከቤት ወጣች። ያንሚ ሞታ እንደነበር ግልጽ ነው። ነገር ግን ራያን መታጠቢያ ቤት ውስጥ ተንደርድሮ በመግባት የድንገተኛ ጊዜ አገልግሎቶች እስኪደርሱ ድረስ CPR ን ለማከናወን ሞከረ። ያንሚ በገዛ ልጇ የደረሰባት የግድያ ወንጀል በጣም አሰቃቂ ነበር። በአጠቃላይ 79 ጊዜ ፊቷ ላይና አንገቷ ላይ ተወግታ ነበር። በተጨማሪም መታጠቢያ ቤት ውስጥ baseball bat በደም ታጥቦ መሬቱ ላይ ተገኝቷል። ኢዛቤላ እናቷን ከመውጋቷ በፊት ወይንም በኋላ ለመደብደብ የተጠቀመችው ይመስላል። በጊዜው ፖሊሶችና የሕክምና ባለሙያዎች ደረሱ። አስፈሪውን የግድያ ትዕይንቱንም ተመለከቱ። ኢዛቤላ እናቷን ለመግደል የተጠቀመችበትን ቢላዋን ይዛ ከቤት ስለወጣች ሁሉም አስጨንቆታል። እናም በፍጹም ልትገኝ አልቻለችም። በሞባይሏ map በመከታተል ሊያገኟት ቢሞክሩ ስልኳ ስለጠፋ ይህ አልሆነም። እንደ እድል ሆኖ ግን ኢዛቤላ በማግስቱ አንዲት ሴት በ parking garage ውስጥ አይታት ጥቆማ በመስጠቷ በቁጥጥር ስር ዋለች። ኢዛቤላ በመጀመሪያ ዲግሪ በነፍስ ማጥፋት ግድያ ወንጀል ተከሰሰች። 18 ዓመቷ ስለሆነ እንደ ትልቅ ሰው ተቆጥራለች። እናም ምናልባት የሞት ፍርድ ሊፈረድባት ይችላል። የፍርድ ቤት ውሳኔውን የምንመለከት ይሆናል። ለፍርድ ከመቅረቧ በፊት ግን በኢዛቤላ ላይ ምርመራ ተደረገ። ሆኖም ዶክተሩ አገኘው ያለው ነገር ግራ የሚያጋባ ነበር። ይህም ተከሳሿ ልጅ ንጹህ ናት የሚል ነው። ሲናገርም ኢዛቤላ schizophrenia የአእምሮ ህመም ተጠቂ ነች። ማለት የዚህ በሽታ ተጠቂ የሆኑ ሰዎች የሚያከናውኑት ነገር አእምሯቸው ከሚያስበው ውጪ የሆነን ነገር ነው። ማለትም አእምሯቸው ትክክል ነው የሚለው ነገር በእውኑ ግን የተሳሳተ ወይም ከእውነት የራቀ ነው። በአጭሩ አእምሯቸው ሐሰተኛ የሆነ እይታንና ድምፅ እንዲሰሙ ያደርጋቸዋል። ለዚህም ኢዛቤላ ፈጽሞ እናቷን እንደገደለች አታምንም። እሷ እየገደለች የነበረችው ሲሲሊያ የምትባል ሴትን ነበር። እሷንም የገደለቻት ዓለምን ማዳን ስለነበረባት እንደሆነ ተናግራለች። ይህ ማስረጃ ኢዛቤላ በእብደት ምክንያት ንጹህነቷን ለመማጸን አስችሏታል። ይህም ማለት ወንጀሏን ስትሰራ አእምሯ በጣም ስለታመመች ትክክልና ስህተት የሆነውን አታውቅም ማለት ነው። ፍርድ ቤቱ አቤቱታዋን ተቀብሏል። የአእምሮ ህመሟን በትክክል ለማከም ወደ አእምሮ ሕክምና ሆስፒታል ተላከች። ከዚህ በኋላ ነበር አነጋጋሪው ነገር የተፈጠረው። የ8 ዓመት እድሜ ያለውን ጉዳይ በቲክቶክ ልክ እንደ ቫይረስ በፍጥነት የተሰራጨበት ወቅት ነው። በ2018 የወጣው የአቫ ማክስ ሳይኮ የተሰኘው በጣም ተወዳጅ ዘፈን ብቻ ሳይሆን ግጥሞቹም ትንሽ አወዛጋቢ ነበር። አቫ ማክስ የአእምሮ ህመምን በማሳመርና ሳይኮ መሆን ምንም ችግር የለውም ብላ ዘፈኗ ላይ ገልጸዋለች። ሆኖም አንዳንድ ተጠቃሚዎች በቲክቶክ የዘፈኑን ትርጉም ይዘው post ማድረግ ጀመሩ። እናም ይህ ሙዚቃ ከኢዛቤል ጋር አገናኙት። በፍርድ ቤት ችሎት ወቅት ኢዛቤላ ያልተለመደ ባህሪያትን አሳይታ ነበር። ብዙ ጊዜ በችሎት ውስጥ ያሉትን ካሜራዎች በቀጥታ እያየችና በራሷ ችሎት የምትዝናና የሚመስል የፊት ገጽታዎችን እየቀያየረች ታሳይ ነበር። ሰዎች ፊቷንና ምልክቶቹን እየቆራረጡ የተለያዩ ክሊፖችን ሳይኮ የሚለው የአቫ ማክስ ሙዚቃ አጅበው ቲክቶክ ላይ በመልቀቅ viral ወጣ። ይህ ቲክቶክ ላይ የተለቀቁት ቪዲዮዎች አንዳንድ ሰዎች የሰራችውን ዘግናኝ ወንጀል በመዘንጋት ወደዋትና የኢዛቤላን ገጽታ ያደንቁ ጀመር።
ይሁን እንጂ አንዳንዶች ደግሞ በተመሳሳይ ያወግዛሉ። አስቡት እንግዲህ ይህቺ ልጅ 79 ጊዜ የገዛ ምስኪን ወላጅ እናቷን በአሰቃቂ ሁኔታ የገደለች ነች። ነገር ግን በማህበራዊ ሚዲያ ቪዲዮዎች ተሰርተው በመለቀቁ ከብዙዎች ተወዳጅነትን አስገኝታ ነበር። ብዙ ሰዎች ኢዛቤላ ያደረገችውን ነገር ችላ ለማለት የሞከሩ ስለሚመስል ይህን አዝማሚያ ያልወደዱት ነበሩ። ምክንያቱም በአእምሮ ህመምተኞች ላይ ማሾፏ ነበር። ይሁን እንጂ በመጨረሻ ይህን ድርጊቷን ሁሉም አወገዙት። የአንድን ሰው ድርጊት ጥሩ መልክ ያለው ወይም ማራኪ ስለሆነ ብቻ በአእምሮ ጤና ቀውስ ውስጥ ባለ ሰው ላይ መቀለድ የሚወገዝ ነው። እንደዚህ አይነት ይዘት በአእምሮ በሽተኛ በሆኑ ሰዎች ላይ ከፍተኛ ጉዳት የሚያደርስ ነው ሲሉም በፍጥነት ከፍተኛ ርብርብ ተደረገ። ከዚያም በኋላ ትኩረትን አጡ። ወደ አእምሮ ሕክምና ሆስፒታል ከተላከች ጀምሮ እስከ ህዳር 2020 በነበሩት ዓመታት ምንም አይነት ዜና ከኢዛቤላ አልተሰማም። ከዓመታት በኋላ ኢዛቤላ ለመጀመሪያ ጊዜ ቃለ መጠይቅ አደረገች። ከአሁን በኋላ የአእምሮ ህመምተኛ እንዳልሆነች ገልጻ ወደ ማህበረሰቡ ለመቀላቀል ዝግጁ እንደሆነች ይሰማኛል ብላለች። ከዓመታት ሕክምናና መድኃኒት በኋላ ኢዛቤላ የእናቷን ህይወት ስለነጠቀችበት ቀን ስትጠየቅ እንዲህ አለች። እኔ አይደለሁም የገደልኳት ስትል ተናግራለች። እንዲሁም የቤተሰቦቿ እምነት ምንም አይነት ክብረ በዓል ማክበር የማይፈቅድ ነው፣ ልደትንም ሆነ በዓላትን። ሆኖም ኢዛቤላ ይህን ሃይማኖት መከተል አትፈልግም። በዚህ ምክንያት እሷ እንደምትናገረው ከሆነ ባለመከተሏ ኢዛቤላ በልጅነቷ በወላጆቿ ጥቃት ይደርስባት እንደነበር ነው። በተጨማሪም እሷ የሃይማኖቱ ተከታይ መሆን እንደማትፈልግ ከወሰነች በኋላ ጥቃቱ ተባብሶ ነበር ብላለች። እንደ አውሮፓውያን አቆጣጠር በ2015 ኢዛቤላ ከሆስፒታል መውጣት የምትፈልግበት ብቸኛው ምክንያት በሆስፒታል ሰራተኞች 3 ጊዜ ጥቃት እንደደረሰባትና አሁን ጉዳዩ ተይዞ በተፈጸመባት በደል ተጠያቂ ለማድረግ እየሞከረች ነው። ሰራተኛው ክስ እየቀረበበት ነው እና ኢዛቤላ በማንኛውም ጊዜ ትፈታ እንደሆነ እስካሁን ድረስ ምንም አዲስ ነገር የለም። ውድ ቤተሰቦች፣ ለዛሬ ያልነው ፕሮግራም ይህን ይመስል ነበር። እስኪ የእናንተን አስተያየት comment ላይ አስቀምጡልን። አዲስ የሆናችሁ subscribe አድርጉትና ተቀላቀሉን እንላለን። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩን።